ሰላም ጤና ይስጥልኝ። የተከበራችሁ የሁሉ ሚዲያ ተከታታዮች፣ ከሁሉ ሚዲያ ለዕለቱ የተሰሙትን አበይት መረጃዎችን ይዘን መጥተናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ወደዚህ ወደ መረጃዬ ከማለፌ በፊት መረጃው በርካቶች ጋር እንዲደርስ subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። ወደ መረጃው እናልፋለን። የአቶ ታዬ ደንደአ ቤተሰቦች ከመኖሪያ ቤታቸው እንዲወጡ መደረጋቸውን ገለጹ። የአቶ ታዬ ደንደአ ባለቤት ላለፉት 4 ዓመታት ከኖሩበት የመንግስት ኪራይ ቤት ዛሬ በጸጥታ ኃይሎች ለቀው እንዲወጡ መደረጋቸውን ለአሜሪካ ድምጽ ተናገሩ። ከመንግስት የኪራይ ቤቶች አስተዳደር እንደመጡ የገለጿቸው ሰዎች ከትላንት ማክሰኞ ጠዋት ቤቱን ለቀው እንዲወጡ የ3 ቀናት ገደብ እንደሰጧቸው የተናገሩት ወይዘሮ ስንታየው አለማየሁ ዛሬ ቤቱን እንዳሸጉባቸው አስታውቀዋል። የመንግስት የኪራይ ቤቶች አስተዳደር በጉዳዩ ላይ ምላሽ ባይሰጥም የህግ ባለሙያ ግን የመንግስት ኪራይ ቤት ውልና ህጎች እንዳሉት ገልጸዋል። ባለፈው ሰኞ በጸጥታና ደህንነት የጋራ ግብረ ኃይል በቁጥጥር ስር የዋሉት የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ባለቤት እየኖሩበት ካሉት የመንግስት ኪራይ ቤት ዛሬ በጸጥታ ኃይሎች ለቀው እንዲወጡ መደረጋቸውን ለአሜሪካ ድምፅ ተናገሩ። በመኖሪያ ቤቱ ላለፉት 4 ዓመታት ከሁለት ልጆቻቸውና በግጭት ምክንያት ከትውልድ ቀያቸው እንደተፈናቀሉ ከገለጿቸው ሌሎች የቤተሰብ አባላት ጋር ሲኖሩበት እንደቆዩ የተናገሩት የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየው አለማየሁ ሁሉንም ዕቃችንን ሳናወጣ በጸጥታ ኃይሎች ታሽጓል ብለዋል። ከኪራይ ቤቱ እንዲወጡ የሚያዘው የድርጅቱ ደብዳቤ ከትላንት በስቲያ ረቡዕ 10 ሰዓት ላይ እንደደረሳቸው የገለጹት ወይዘሮ ስንታየው ትላንት ሐሙስ ረፋድ 4 ሰዓት ገደማ የድርጅቱ ኃላፊዎች ከፖሊሶች ጋር ወደ መኖሪያ ቤቱ በመምጣት አስገድደው እንዳስወጧቸው ተናግረዋል። እርሳቸው የልጆች እናት እንደሆኑና ባለቤታቸው አቶ ታዬ የምክር ቤት አባልና ገና ተጠርጣሪ እንደሆኑ ገልጸው ኃላፊዎቹን ቢማጸኗቸውም ሊሰሙን አልቻሉም ብለዋል። ለኪራይ ቤቶች አስተዳደር አቤቱታ ለማቅረብ ወደ መስሪያ ቤቱ ቢሄዱም የተከራይ አቤቱታ ረቡዕ ቀን ብቻ እንደሚያስተናግዱ እንደተገለጸላቸው ተናግረዋል። ከመኖሪያ ቤቱ ለቀው እንዲወጡ ከኪራይ ቤቶች የደረሳቸው ደብዳቤ በተሰጣቸው የጊዜ ገደብ ዕቃቸውን ካላወጡ በራሳቸው ወጪ ወደ ሌላ መጋዘን ሊዘዋወር እንደሚችል ጭምር እንደሚያሳስብ ወይዘሮ ስንታየው ጠቁመዋል። የመኖሪያ ቤቱ አቶ ታዬ ደንደአ የኦሮሚያ ቢሮ ኃላፊ በነበሩ ጊዜ የተሰጣቸው እንደነበር የገለጹት ወይዘሮ ስንታየው በወቅቱ እየኖሩበት ለነበረው ሰው በቂ የመፈለጊያ ጊዜ ተሰጥቶት እንደነበር አስታውሰዋል። በፌዴራል ፖሊስ ቁጥጥር ስር እንደሚገኙ በትላንቱ ዘገባችን ላይ የተናገሩት ባለቤታቸው ወይዘሮ ስንታየው አለማየሁ ስለተጠረጠሩበት ጉዳይና ቀጣይ የክስ ሂደት ዛሬም እንደማያውቁ አመልክተዋል። ከባለቤቱ ጋር በተፈጠረ አለመግባባት የ1 ዓመት ከ6 ወር ዕድሜ ያለው ልጁን አንቆ የገደለው ግለሰብ በእስራት ተቀጣ። የወንጀል ድርጊቱ የተፈጸመው በቢሾፍቱ ከተማ አስተዳደር ጨለለቃ ክፍለ ከተማ አርሰዲ ወረዳ ውስጥ ነው። ግለሰቡ ከባለቤቱ ጋር በተፈጠረ አለመግባባት ግጭት ውስጥ በመግባቱ የ1 ዓመት ከ6 ወር ዕድሜ ያለውን የገዛ ልጁን አንቆ በመግደል ቤተክርስቲያን ግቢ ውስጥ የቀበረ ሲሆን በፈጸመው የግድያ ወንጀል በእስራት መቀጣቱን የቢሾፍቱ ከተማ አስተዳደር አቃቤ ሕግ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ጉዩ ሁካ በተለይ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ተከሳሽ አስናቀ ጌቱ የተባለ ግለሰብ ጥቅምት 29 ቀን 2016 ዓመተ ምህረት ከምሽቱ 2 ሰዓት ላይ በቢሾፍቱ ከተማ አስተዳደር ጨለለቃ ክፍለ ከተማ አርሰዲ ወረዳ ውስጥ ወንጀሉን ፈጽሟል። የ1 ዓመት ከ6 ወር ልጁን አንቆ በመግደል በከተማው ባለው ቅዱስ ሩፋኤል ቤተክርስቲያን ሲቀበር ከህብረተሰቡ በደረሰ ጥቆማ ፖሊስ በቁጥጥር ስር ሊያውለው ችሏል። ተከሳሽ አስናቀ ጌቱ በቁጥጥር ስር ከዋለ በኋላ የጨለለቃ ክፍለ ከተማ ፖሊስና አቃቤ ሕግ በጥምረት በመሆን የምርመራ መዝገቡን በማጣራት በሰውና በሰነድ ማስረጃ በማጠናከር ለቢሾፍቱ ከተማ አስተዳደር አቃቤ ሕግ ጽሕፈት ቤት የምርመራ መዝገቡን ልኳል። ለቢሾፍቱ ከተማ አስተዳደር አቃቤ ሕግ የተላከለትን የምርመራ መዝገብ ተመልክቶ ክስ መስርቷል። በአቃቤ ሕግ የመሰረተውን ክስ ሲመለከት የነበረው የቢሾፍቱ ከተማ አስተዳደር ከፍተኛ ፍርድ ቤቱ ተከሳሽ አስናቀ ጌቱን በፈጸመው የግድያ ወንጀል ጥፋተኛ በማለት በ20 ዓመት እስራት እንዲቀጣ እንደተወሰነበት የአቃቤ ሕግ ጽሕፈት ቤት ኃላፊ የሆኑት አቶ ጉዩ ሁካ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። በነፍስ ግድያ ወንጀል የተጠረጠረው ኮንስታብል ማክቤል ሮባ በቁጥጥር ስር ዋለ። በዶክተር እስራኤል ጥላሁን ግድያ ተጠርጣሪ የነበረው ኮንስታብል ማክቤል ሮባ በቁጥጥር ስር መዋሉን የአዲስ አበባ ከተማ ፖሊስ ኮሚሽን አስታውቋል። ህዳር 28 2016 ዓመተ ምህረት በአዲስ አበባ ከተማ አዲስ ሕይወት ሆስፒታል አካባቢ ዶክተር እስራኤል ጥላሁንን በመሳሪያ ገድሏል ተብሎ የተጠረጠረው ኮንስታብል ማክቤል ሮባ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ተናግረዋል። ለዶክተር እስራኤል ሕይወት ማለፍ በጀርባ በኩል በጥይት መመታቱ መሆኑን አንስተው በተለያዩ ድረ ገጾች ላይ የተሰራጨ ያለው መረጃ ያልተረጋገጠና ሐሰት የሆነ በመሆኑ ፖሊስ መረጃውን አጣርቶ እስኪያቀርብ ድረስ ማህበረሰቡ በትዕግስት እንዲጠባበቅ ምክትል ኮማንደር ማርቆስ ጠይቀዋል። ምክትል ኮማንደር ማርቆስ ታደሰ ከዶክተር እስራኤል ጥላሁን ግድያ ጋር እንዳሉት አንድ ግለሰብ ሟች የተሽከርካሪን ስፖኪዮ ሰብሮብኛል አስቁሙልኝ እያለ ጥሪ ሲያደርግ የጎዳና ተዳዳሪዎችን ጨምሮ የተሽከርካሪዎች ያልተቋረጠ ጩኸትን የሰሙት አካባቢው ላይ ከነበሩት ፖሊሶች መካከል ኮንስታብል ማክቤል ሮባ የተባለ የፖሊስ አባል ዶክተር እስራኤል ጥላሁን ወደሚያሽከረክራት መኪና በመተኮሱ ሕይወቱ ሊያልፍ እንደቻለ ገልጸዋል። ከዚህ ውጪ በተለያዩ የማህበራዊ ሚዲያዎች አንድ ባለስልጣን ነው ይህንን ድርጊት የፈጸመው ተብሎ የሚሰራጨው መረጃ ሐሰተኛ መሆኑን ምክትል ኮማንደር ማርቆስ ታደሰ ተናግረዋል። በተላለፈው ሰላማዊ ሰልፍ የታሰሩ ፖለቲከኞችን ለማስለቀቅ አካልን ነፃ የማውጣት ክስ መመስረቱ ተገለጸ። አካልን ነፃ የማውጣት ክሱ እንደተመሰረተ ያስታወቁት የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ በእስሩ ላይ ከነበሩት አራት የሰልፉ አስተባባሪዎች ውስጥ አንዱ እንደተለቀቁም ገልጸዋል። ፖለቲከኞችን ጨምሮ ከሰላማዊ ሰልፉ ጋር በተገናኘ በቁጥጥር ስር የዋሉ ሁሉም ታሳሪዎች እንዲለቀቁም ፓርቲያቸው ባወጣው መግለጫ ጠይቋል። ከታሰሩ ሁለት አባላት ውስጥ አንዱ እንደተለቀቁ የገለጸው እናት ፓርቲ በተሰረዘው ሰላማዊ ሰልፍ ምክንያት የተያዙ ታሳሪዎች በአስቸኳይ እንዲለቀቁ ጠይቋል። ጉዳዩ ያሳስበናል ያሉት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ወቅታዊ የአገሪቱ ቀውሶች በውይይት መፈታት እንዳለባቸው አመልክተዋል። በአዲስ አበባ ከተማ ህዳር 30 ቀን 2016 ዓመተ ምህረት ሊካሄድ ታቅዶ ላልተወሰነ ጊዜ ከተላለፈው ሰላማዊ ሰልፍ ጋር በተገናኘ በቁጥጥር ስር ከዋሉ የሰልፉ አስተባባሪዎች መካከል አንዱ እንደተለቀቁ ሰልፉን ከጠሩ ፓርቲዎች ውስጥ አንዱ የሆነው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ ተናግረዋል። የቀሩትም እንዲለቀቁ ደግሞ የአስተባባሪ ኮሚቴ አባላት ክስ እንደመሰረቱ ሊቀመንበሩ ገልጸዋል። አስተባባሪዎች ከተባሉት ውስጥ አንዱና የትንሳኤ ሰባ እንደርታ ፓርቲ ጸሐፊ የሆኑት ካልአዩ መሐሪ በማይታወቅ ሁኔታ ከእስር መለቀቃቸውን የተናገሩት ሊቀመንበሩ የቀሩት ሶስቱ አስተባባሪዎች አሁንም በእስር ላይ ናቸው። እነርሱም የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቤ ብሉይ አብርሃም ሃይማኖት፣ የሰባ እንደርታ ምክትል ሊቀመንበር ጊደና መድህንና እንደ ተቆርቋሪ ግለሰብ አቶ ናትናኤል መኮንን የቀድሞ የኢዜማ አመራር አባል ናቸው። በሶስቱ ጉዳይ አካልን ነፃ ማውጣት በሚል የፍትሐ ብሔር ስነ ስርዓት መሰረት የፌዴራል ፖሊስ ወንጀል ምርመራ ቢሮን በመደበኛ ፍርድ ቤት ከሰናል ብለዋል። ከእስረኞቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ ሲገባቸው ባለመቅረባቸው ክሱ መመስረታቸውን የገለጹት ረዳት ፕሮፌሰር ዝናቡ ክሱን የመሰረቱት ፖሊስ እስረኞቹን ለምን ፍርድ ቤት እንዳላቀረባቸው እንዲጠይቅና በነፃ እንዲለቃቸው መሆኑን ተናግረዋል። እነዚህ ሰዎች በተጠረጠሩበት ቦታ ሊቆዩ ሲገባ አዋሽ አርባ ወደሚባል ማጎሪያ ቦታ ወስደዋቸዋል። ቤተሰቦቻቸውን፣ ጠበቃና የመሳሰሉትን ማግኘት አልቻሉም። እኛም እስከ አሁኑ አላገኘናቸውም። በከፍተኛ ፍርድ ቤት ስምንተኛ ችሎት ባቀረብነው ክስ እነኚህን ነጥቦች አካተናል። ፖሊስ ነገ መልስ እንዲሰጥ ፍርድ ቤቱ አዟል። በመጪው ሰኞ ዕለት ውሳኔ ይሰጣል ብለዋል። ከፖለቲከኞቹ በተጨማሪ በሰላማዊ ሰልፉ ምክንያት የታሰሩ ግለሰቦች ሁሉ በአስቸኳይ ከእስር እንዲለቀቁ የኢህአፓ ሊቀመንበር ረዳት ፕሮፌሰር ዝናቡ አበራ ጠይቀዋል። ከሰልፉ ጋር በተገናኘ በአዲስ አበባ ከተማ ባሉ የተለያዩ እስር ቤቶች ውስጥ በርካታ ወጣቶች ታስረው እንደሚገኙ መረጃው እንዳላቸው የገለጹት ሊቀመንበሩ ታሳሪዎቹም በስማቸው ለይተን ብናውቅ ለእነርሱም አካልን ነፃ የማውጣት ክስ እንመሰርት ነበር ብለዋል። የጸጥታና የደህንነት የጋራ ግብረ ኃይል ባለፈው ሳምንት ሐሙስ ህዳር 27 ቀን 2016 ዓ.ም ባወጣው መግለጫ በሰላማዊ ሰልፍ ሽፋን በአዲስ አበባ የሽብር ጥቃት ለመፈጸም ያቀዱ 97 ተጠርጣሪዎች በቁጥጥር ስር ውለዋል ሲል ማስታወቁ ይታወሳል። በቁጥጥር ስር ስለዋሉ ተጠርጣሪዎች ማንነት ግን በይፋ አልገለጸም። የመንግስት እርምጃ ሆነ ተብሎ ሰልፉን ለማስቀረት እየተደረገ ነው ያሉት አስተባባሪዎቹ ሰልፉ ሌላ ጊዜ እንዳስተላለፉት መግለጻቸው ይታወቃል። የተለያዩ የፖለቲካ ፓርቲዎችም ከሰልፉ ጋር በተገናኘ ሰዎች መታሰራቸውን በመቃወም መግለጫ ማውጣታቸው ይታወቃል።
ከነዚህም አንዱ የሆነው እናት ፓርቲ በጅምላ የታሰሩ በአስቸኳይ እንዲለቀቁ እንጠይቃለን ብሏል። የእናት ፓርቲ ብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑ ለአሜሪካ ድምጽ በሰጡት አስተያየት ምንም እንኳን በሰላማዊ ሰልፍ ጥሪ ውስጥ ተሳትፎ ባይኖረንም ሰላማዊ ሰልፍ ማድረግ መብት እንደሆነ በአገሪቱ ህገ መንግስት ውስጥ በግልጽ ተደንግጓል። በጸጥታው ጉዳይ መንግስት ተባባሪ እንዲሆን እንጠብቃለን። ገና ለገና ሰላማዊ ሰልፍ የሚያደርጉ አካላት ጥሪ አድርገዋል በሚል ሰበብ ከጉዳዩ ጋር ምንም ግንኙነት የሌላቸው ወጣቶችና የአዲስ አበባ ነዋሪዎች ከየቦታው እየታፈሱ ኢሰብአዊ በሆነ አያያዝ በፖሊስ ጣቢያው እንደሚገኙ ለመረዳት ችለናል። እነዚህ እስረኞች በአስቸኳይ እንዲፈቱ እንጠይቃለን ሲሉ የፓርቲያቸውን አቋም አንጸባርቀዋል። ባለፈው ሳምንት የታሰሩ የፓርቲው የቀድሞ ጠቅላይ ጸሐፊ አቶ ጌትነት ወርቁ ከትላንት በስቲያ ማክሰኞ ታህሳስ 2 ቀን እንደተለቀቁ የተናገሩት አቶ ዳዊት ብርሃኑ የፓርቲው የህግና ስነ ስርዓት ክፍል ኃላፊ አቶ ዋለልኝ አስፋው ግን በእስር ላይ እንደሚገኙ ገልጸዋል። ስለ እስሩ ምክንያት ግን ታሳሪዎቹ ከፖሊስ የተነገራቸው ምንም መረጃ እንደሌለ አመልክተዋል። የጸጥታና የደህንነት የጋራ ግብረ ኃይሉ በሽብር ጠርጥሬያቸዋለሁ ያላቸውን 97 ሰዎች በቁጥጥር ስር እንዳዋለ ከማስታወቅ ባለፈ ተጠርጣሪዎቹን ለፍትህ የማቅረብ ሂደቱ በምን ደረጃ ላይ እንደሚገኝ የገለጸው ነገር የለም።